ነጋዴ ነበሩ፣ ሀብት የተረፋቸው። አሁን ደግሞ ፖለቲከኞች ሆነዋል። ለዛውም ዓለምን አንቀጥቅጠው የሚገዙ። አንድ ነገር ያመሳስላቸዋል። ሁለቱም ምድር በእነሱ ዛቢያ እንድትሽከረከር ይፈልጋሉ። ከዚህ ውጪ የሚጨበጥ ባህሪ የላቸውም። ዛሬ አንዳቸው የአንዳቸውን ስም ጠርተው የማይጠግቡ ጓደኛሞች ናቸው። ትናንት የነበራቸው ታሪክ ደግሞ ፍጹም ሌላ ነበር። በዓለም ፊት ወገባቸውን ይዘው ክፉ ደግ የሚነጋገሩ ባላንጦች ነበሩ። ኢሎን መስክና ዶናልድ ትራምፕ። ትራምፕ ለሁለተኛው የስልጣን ዘመናቸው ምርጫ ለመወዳደር ሽር ጉድ በሚሉበት 2022 ላይ ኢሎን የዲሞክራቶች ደጋፊ መሆኑን በአንድ ቃለ መጠይቅ ላይ ተናገረ። በ2016ቱ ምርጫ ድምፄን ለትራምፕ ሳይሆን ለዲሞክራቷ ሂላሪ ክሊንተን፣ በ2020 ደግሞ ለጆ ባይደን ነበር የሰጠሁት አለ። ይሄኔ ዶናልድ ትራምፕ ወገባቸውን ይዘው ብቅ አሉ።
Elon! He said the other day, "Oh, I've never voted for a Republican." I said, "I didn't know that. He told me he voted for me." So he's another bullshit artist.
ይሄ የውሸት አባት አሉት። ይሄ የውሸት አባት እኔ ዋይት ሃውስ እያለሁ ግን ድምፁን ለእኔ እንደሰጠኝ ነበር የነገረኝ አሉ። ኢሎን መስክም የመልስ ምት ሰጠ። ይሄ ሽማግሌ አሁን ጡረታ መውጣት ያለበት ሰዓት ነው። እርጅናው እንኳንና አሜሪካን ታህል አገር አንድ ተራ ድርጅት መምራት አያስችለውም ሲል ወረፋቸው። ትራምፕም መዘርጠጥን ይችሉበታል። ሐምሌ 12 2022 ራሳቸው ባቋቋሙት ትሩዝ በተባለው ማኅበራዊ ገጻቸው ላይ ይህንን አሉ። ያኔ ዋይት ሃውስ መጥቶ የማይረቡ ፕሮጀክቶቹን እንድደጉምለት ሲጠይቀኝ ቀንደኛ የትራምፕና የሪፐብሊካን ደጋፊ እንደሆነ ነበር የነገረኝ። ያኔ ተንበርከክ ብዬው ቢሆን ኖሮ ገንዘብ ለማግኘት ሲል ተንበርክኮ በለመነኝ ነበር። ምክንያቱም እነዚያ የማይረቡ ድርጅቶቹ በመንግሥት ድጎማ ነው የቆሙት። ርቀው መሄድ የማይችሉት የኤሌክትሪክ መኪኖቹ፣ ካገኙት ግዑዝ ነገር ጋር ሁሉ የሚጋጩት አሽከርካሪ አልባ መኪኖቹና አየር ላይ የሚፈነዱት ሮኬቶቹ ድጎማ ባናደርግላቸው ኖሮ ቆመው ባልተገኙ ነበር አሉ። ይህንን ሁሉ የተባባሉት ከ2 ዓመት በፊት ነበር። ምናልባትም 2 ዓመት ለሀብታሞች ሲሆን ብዙ ነገሮችን የሚያስረሳ ሩቅ ጊዜ ሊሆን ይችላል። የዛሬ ፍቅራቸውን ያየ ታዛቢ ግን ከ2 ዓመት በፊት አንተ ሽማግሌ፣ አንተ የማትረባ መባባላቸውን እያሰበ ይህ ነገር ነገ ላለመደገሙ ምን ዋስትና አለው ብሎ መጠየቁ አይቀርም። ስልጣን ከያዙ ገና በቅጡ ሳምንት እንኳን ያልሞላቸው ቢሆንም ከወደ ዋይት ሃውስ የሚወጡ መረጃዎች ግን የሰሞኑን ውሏቸው ወደዚያው አካባቢ መሆኑን እየዘገቡ ነው። በዝርዝር እንመለስበታለን። በእርግጥ ሰዎቹ በሐሳብ መከረባበትን ይችሉበታል። ኢሎን ለምሳሌ ፖለቲካ ውስጥ መሳተፍ እንደማይፈልግ በተደጋጋሚ ይናገር ነበር። ዛሬ ላይ ግን ከመሳተፍ አልፎ ተነክሮበታል። ተንታኞች እንደሚሉት ቀጣዩ ጊዜ የትራምፕ ሁለተኛው፣ የኢሎን መስክ ደግሞ የመጀመሪያው የፕሬዝደንትነት ዘመን ይሆናል። ወይም ከኋላ ሆኖ ትራምፕን የሚዘውራቸው ኢሎን መስክ ይሆናል እንደማለት ነው። ሀገሩ ናትና አሜሪካን መዘወሩ ባልከፋ፣ ረጅም እጁ ግን ከሀገሩም ከአትላንቲክም ተሻግሮ በሰው ሀገር የሰው ጉዳይ ማማሰል ይዟል። ላለፉት ዓመታት የእንግሊዝ ፖለቲከኞችን ቁም ስቅላቸውን ያሳያቸው ነበር። አሁን ደግሞ ጀርመናውያንን ያንጫጫቸው ይዟል። ኢሎን ትራምፕን አንግሶ ለመመለስ የተላከ መልአክ ወይስ በትራምፕ እጅ የሚጎርስ ንጉሥ የሚለው ክርክር አሁን መቋጫ እያገኘ ይመስላል። የተረጋገጠው ነገር ሰውየው ትራምፕን ተጠቅሞ አንድ ማሳካት የሚፈልገው ነገር አለ። ዓለም የጨነቀው ግን ያ ነገር ምን እንደሆነ ባለመታወቁ ነው። ዓለም መጨነቁ የኢሎንን የግል ሕይወት መፈትፈት አምሮት አይደለም፣ እሱ የዓለምን ጉዳይ መፈትፈት በመያዙ እንጂ። ትራምፕን ተሸክሞ ነጩ ቤት ያደረሰ ትከሻው ዛሬ ደግሞ በጀርመንና በእንግሊዝ እነማንን ያነግስ ሲሆን የሚለው ጥያቄ የየሀገራቱ ዜጎች ጭንቀት ሆኗል። ምክንያቱም ምድራዊውን ዓለም ሦስት አደገኛ ኃይሎች ይዘውሯታል፦ ገንዘብ፣ ስልጣንና እውቀት። ፎርቢስን ካመንነው በምንኖርበት ምድር ሰው ሆኖ የኢሎን መስክን ያህል ገንዘብ ያለው ፍጡር የለም። እናም ምድርን በገንዘቡ መዘወር የሚችልበት ኃይል አለው ማለት ነው። ያቋቋማቸውም የሚመራቸውም ድርጅቶች ታቅዶባቸው ሊሆን ይችላል። ሁሉም የዓለምን መጻኢ ዕድል የመወሰን አቅም ያላቸው ናቸው። ይህም እውቀቱን መጠቀም ከጀመረ መሰነባበቱን ይነግረናል። ጥያቄው ገንዘብና እውቀቱ በምድራችን አንድ ሰው ሊኖረው ከሚገባው በላይ ኃይልን የሰጡት ይህ ሰው አሁን ደግሞ ስልጣንን መጨመር ለምን አስፈለገው የሚለው ነው። ስልጣን ሲኖረውስ ቀጣዩ እርምጃው ምን ሊሆን ይችላል? ዛሬ ላይ ዓለምን የመዘወር ኃይል ባላቸው ታላላቅ አገራት የውስጥ ፖለቲካ ጣልቃ እየገባ በየሀገራቱ እሱ የፈለጋቸውን ሰዎች ስልጣን ላይ ማውጣት ከቻለ በእነዚህ ሀገራት የምትዘወረው ዓለምስ የነገ ዕጣ ፈንታዋ ምን ሊሆን ይችላል?
ሳናውቀው ዓለምን መግዛት የሚችል አንድ ኃይል እየፈጠረ ይሆን ወይ የሚለው ዓለምን ያስጨንቅ ይዟል። እኛም የዛሬው ጉዳያችን አድርገነዋል። በደፋር ሐሳቦቹ ዓለም ያደንቀዋል። ሳተላይት ሰርቶ ለናሳ ያከራየ፣ የሰውን ልጅ ማርስ ላይ ለማኖር የሚተጋ፣ ምድራችንን ከአየር ንብረት ለውጥ ለመታደግ የሚለፋ የለውጥ ሐዋርያ ተደርጎ ይቆጠር ነበር። ሰውየው ማድረግ የማይችለው ነገር የለም ከዳንስና ሳይደነቃቀፍ ከማውራት ውጪ። ሳይደነቃቀፍ ማውራት ቢከብደውም ሳይደነቃቀፍ በሚጽፋቸው ጽሑፎች ግን ሰዎችን በነገር መሸንቆጥ ደስ ይለዋል። ጊዜው 2016 ነበር። ትራምፕ ለመጀመሪያ ጊዜ በአሜሪካ ፕሬዝደንታዊ ምርጫ እንደሚሳተፉ ያሳወቁ ሰሞን ኢሎን ትራምፕ ላይ የስላቅ ቃታ በመሳብ ነበር የተቀበላቸው። ከሲኤንቢሲ ጋር በነበረው ቃለ መጠይቅ ለፕሬዝደንትነት ትክክለኛ ሰው አይመስለኝም፣ አንድ ፕሬዝደንት ሊኖረው የሚገባው አይነት አሜሪካን የሚወክል ስብዕና አላይበትም ነበር ያላቸው። በእርግጥ ያኔ ዓለም ለፕሬዝደንትነት አይመጥኑም ይላቸው ነበርና ትራምፕ በኢሎን ላይ የተለየ ቂም አልያዙበትም። እንደውም ከእሳቸው ባህሪ አንጻር ባልተለመደ መልኩ ዋይት ሃውስ በገቡ ማግስት የኢኮኖሚ አማካሪ ካውንስል ሲያቋቁሙ የካውንስሉ አባል አድርገው መረጡት። ኢሎን ግን በካውንስል አባልነቱ ብዙም አልዘለቀም። ትራምፕ አሜሪካን ከፓሪሱ የአየር ንብረት ለውጥ ስምምነት ለማውጣት የወሰኑ ዕለት እሱም ከካውንስል አባልነቱ ለመልቀቅ ወሰነ። ምክንያቱን ሲያስረዳ የአየር ንብረት ለውጥ እውነት ነው፣ የፓሪሱን ስምምነት ለቆ መውጣት ለአሜሪካም ለዓለምም አይበጅም ነበር ያለው። ስላቁ ግን ትናንት ከፓሪሱ ስምምነት በመውጣታቸው ምክንያት ኃላፊነቱን የለቀቀው ሰውዬ ዛሬ ደግሞ ቀን ተሌት ለፍቶ ትራምፕን ዋይት ሃውስ አስገብቶ አሜሪካ ለሁለተኛ ጊዜ የፓሪሱን የአየር ንብረት ለውጥ ስምምነት ለቃ እንድትወጣ ምክንያት መሆኑ ነው። የትራምፕና የኢሎን መስክ ድንገታዊ ፍቅር የተለኮሰው ሐምሌ 13 ቀን 2024 ነበር። የአሜሪካው ምርጫ ሊካሄድ 3 ወራት ሲቀሩት በዕለቱ በምርጫ ቅስቀሳ ላይ በነበሩት ዶናልድ ትራምፕ ላይ የግድያ ሙከራ ተደረገባቸው። ያኔ በምን ምክንያት እንደሆነ ባይታወቅም ኢሎን መስክ የፖለቲካ ሰፈር ቀይሮ እነ ትራምፕ መንደር ተገኘ። በአደባባይም እንዲህ ሲል ጻፈ። ሙሉ በሙሉ ትራምፕ እንዲመረጡ ደግፋለሁ፣ ቶሎ እንዲያገግሙም እመኛለሁ። ይህ የዲሞክራቶች ደጋፊ ነኝ ሲል ከኖረውና ትራምፕን የመሸበት ሽማግሌ ሲል ከሚሸነቁጣቸው ኢሎን መስክ የተጠበቀ አልነበረም። ቀጥሎ ለዶናልድ ትራምፕ የምርጫ ቅስቀሳ የ45 ሚሊዮን ዶላር ድጋፍ ማድረጉ ተሰማ። በዚህ ግን አላበቃም። በጥቅምት ወር በፔንሲልቬኒያ በተደረገ የትራምፕ የምረጡኝ ቅስቀሳ ላይ አሜሪካን ታላቅ እናደርጋታለን የሚል መፈክር የተጻፈበት ኮፍያ አድርጎ በአካል ተገኘ። በመድረኩም የአሜሪካን ዲሞክራሲ ማስቀጠል አቅም ያላቸው ብቸኛው ሰው ዶናልድ ትራምፕ ናቸው አለ። ፍቅራቸው ከጀመረበት ከሐምሌ አጋማሽ እስከ ጥቅምት ወር ባሉት 3 ወራት ብቻ ትራምፕ እንዲመረጡ ለማስቻል 277 ሚሊዮን ዶላር ድጋፍ አድርጓል። ይህም በአሜሪካ የምርጫ ታሪክ በአንድ ግለሰብ የተሰጠ ትልቁ ድጋፍ ነው። ከገንዘቡ በላይ አብዛኛውን ጊዜውን ያሳለፈው በፍሎሪዳ በሚገኘው የራሳቸው የትራምፕ ንብረት በሆነው በማራላጎ ሪዞርት በቀን 2000 ዶላር የሚከፈልበት ክፍል ተከራይቶ ምርጫን የሙሉ ጊዜ ስራው በማድረግ ነበር። ከትራምፕና ከቤተሰቦቹ ጋር በጣም ከመቀራረቡ የተነሳም የትራምፕ ልጆች ሳይቀሩ አጎቴ እያሉ ነበር የሚጠሩት። በኢሎን መስክ ደረጃ ያለ ማንም የምድራችን ሀብታም በዚህ ደረጃ ሁሉም ነገር ወደ ምርጫ ግንባር ብሎ አያውቅም። ይህንን ያደረገው ተጨማሪ ሀብት ማጋበስ ፈልጎ ከነበር ልፋቱ ወዲያው ነበር የከፈለው። ጥረቱ ሰምሮ ህዳር 5 ቀን 2024 ትራምፕ ለሁለተኛ ጊዜ የአሜሪካ ፕሬዝደንት ሆነው መመረጣቸው ይፋ ተደረገ። የኢሎን መስክ ሀብትም በአንድ ሌሊት ብቻ በ276 ቢሊዮን ዶላር ጨምሮ አደረ። ከምርጫው በፊት የኢሎን የሀብት መጠን 200 ቢሊዮን ዶላር ነበር። ትራምፕ ፕሬዝደንት ሆነው በተመረጡ ማግስት የኢሎን መስክ የሀብት መጠን ግማሽ ትሪሊየን ሊደፍን ትንሽ ቀርቶት 476 ቢሊዮን ዶላር ደረሰ። ይህም የምድራችን ቁጥር አንድ ብቻ ሳይሆን ሁለተኛ ከነበረው ጄፍ ቤዞስ በእጥፍ እንዲበልጥ አስቻለው። የኢሎን የሀብት መጠን በአንድ ሌሊት በዚህ ደረጃ የጨመረለት በባለቤትነት የሚያስተዳድራቸው ድርጅቶች የአክሲዮን ዋጋ በመጨመሩ ነበር። የቴስላ የአክሲዮን ዋጋ ለምሳሌ በአንድ ሌሊት ብቻ በ69% ጨምሮ አደረ። ምክንያቱ ደግሞ ለዋይት ሃውስ እጅጉን የቀረበው ኢሎን ከቻይና የሚገቡ ተፎካካሪ የኤሌክትሪክ መኪኖች ላይ ከፍተኛ ቀረጥ እንዲጣል ትራምፕን በማግባባትና ሌሎችም ቴስላን የሚጠቅሙ ድንጋጌዎች እንዲወጡ በማድረግ የቴስላን ሽያጭ ያሳድጋል የሚል ግምት ስላደረ ነው። የዘንድሮ ገበያ ደግሞ በግምት ነው የሚመራው።
በዎል ስትሪት የ stock ገበያ ለሽያጭ ያልቀረበውና ሮኬቶችን ወደ ጠፈር የሚያስወነጭፈው ድርጅቱ ስፔስ ኤክስም አጠቃላይ ዋጋው በቅጽበት በ67% ተመነደገ። የዚህ ምክንያቱ ደግሞ የስፔስ ኤክስ ዋነኛ ደንበኞቹ የአሜሪካ የመከላከያ ሚኒስቴርና ናሳ መሆናቸው ነው። የአሜሪካ የመከላከያ ሚኒስቴር የስለላ፣ ናሳም የምርምር መንኮራኩሮችን ወደ ጠፈር የሚያመጥቁት የስፔስ ኤክስን ሳተላይቶች እየተጠቀሙ ነው። በተጨማሪም መከላከያ ሚኒስቴር የኢሎን መስኩን የስታርሊንክ ኢንተርኔት ለስለላ ተግባር ይጠቀምበታል። ቢያንስ ለሚቀጥሉት 4 ዓመታት ደግሞ የመከላከያ ሚኒስቴርም ናሳም በትራምፕና በኢሎን መስክ ቁጥጥር ስር ናቸው። ሂሳቡ ቀድሞ የተሰራ መሆኑ አያጠራጥርም። የናሳ ዳይሬክተር ተደርገው የተሾሙት ሰው ማንነት ለዚህ ግልጽ ማስረጃ ነው። በቀጣይ ዓመታት ናሳን እንዲመሩት በትራምፕ የተመረጡት ሰው የ41 ዓመቱ ጃሪድ አይዛክማን ይባላሉ። በኢሎን መስኩ ስፔስ ኤክስ ውስጥ የባለቤትነት ድርሻ ያላቸውና በድርጅቱ ውስጥም በተለያዩ ኃላፊነቶች ሰርተው የሚያውቁ ባለሀብት ናቸው። ዛሬ ደግሞ ከስፔስ ኤክስ ወደ ናሳ ተዘዋውረዋል። ከዚህ በኋላ ናሳ ለስፔስ ኤክስ የሚሰጣቸውን ኮንትራቶች የሚደራደሩት ኤሎን መስክ ከስፔስ ኤክስ፣ ጃሪድ አይዛክማን ደግሞ ከስፔስ ኤክስም ከናሳም ወገን ቆመው ይሆናል ማለት ነው። በቀጣይ 4 ዓመታትም ስፔስ ኤክስ ለጆሮ የሚዘገንን የገንዘብ መጠን የያዙ ኮንትራቶች ከናሳ ሊቀርቡለት ይችላሉ። ሌላው ደግሞ ኢሎን መስክ በስፔስ ኤክስ አማካኝነት የሰውን ልጅ ወደ ማርስ የመላክ ከፍተኛ ፍላጎት አለው። ነገር ግን ወጪው ቀላል አይደለም። አሁን ግን አቋራጭ መንገድ ያገኘ ይመስላል። ከሱ የሚጠበቀው ፕሮፖዛሉን ለናሳ ማስገባት ብቻ ነው። ዶናልድ ትራምፕ ይሁን ካሉ የዘመናት እቅዱን በናሳ ወጪ ማሳካት ይችላል ማለት ነው። ይህም ከጥርጣሬ ያለፈ ነው። ዶናልድ ትራምፕ በበዓለ ሲመታቸው ወቅት የማርስ ጉዞ አንዱ እቅዳቸው መሆኑን በስሱም ቢሆን ነካ አድርገውት አልፈዋል። ኢሎን ሌላ የሚያቀደው ቢዝነስ አለ። በቴስላ አሽከርካሪ አልባ መኪኖች የታክሲ ወይም የኡበር አገልግሎት መጀመር። የአሜሪካ ሕግ ደግሞ ይህንን እንዲያደርግ አይፈቅድለትም። በአሜሪካ አሽከርካሪ አልባ መኪኖችን ሕጋዊ ያደረጉ ጥቂት ግዛቶች ቢኖሩም በየግዛቱ ያለው ሕግ የተለያየና እሱ በቢዝነስ ደረጃ መስራት ለሚፈልገው ሥራ አመቺ አይደለም። እናም አሁን ነገርየውን ከላይ ከፌዴራል መንግስት መጨረስ ይችላል ማለት ነው። ኢሎን መስክ ኒውሮሊንክ የሚባል ድርጅትም አለው። አእምሮ ውስጥ የሚተከሉ ቺፕሶችን ያመርታል። ሰውነታቸው የማይታዘዛቸው ህመምተኞች አእምሯቸው ውስጥ በሚገጠም ቺፕስ አማካኝነት በማሰብ ብቻ ዘመናዊ ቴክኖሎጂዎችን እንዲቆጣጠሩ ያስችላቸዋል። ለምሳሌ ቴሌቪዥን ማየት ቢፈልጉ እንደ ሌላው ሰው ተንቀሳቅሰው ቴሌቪዥን ማብራት አይችሉም። ቺፕሱ ከተገጠመላቸው ግን ቴሌቪዥን ማብራትና የሆነ ቻናል ማየት ቢፈልጉ ከእነሱ የሚጠበቀው ማሰብ ብቻ ነው። ቺፕሱ ከቴሌቪዥኑ ጋር በመነጋገር ማየት የሚፈልጉትን ቻናል ይከፍትላቸዋል። ድርጅቱ የሰዎችን የማስታወስ አቅም ከፍ ማድረግን ጨምሮ የእይታና የመስማት ክህሎትን የሚያሳድጉ፣ የሰዎችን አእምሮ በቀጥታ ከ artificial intelligence ጋር የሚያገናኙ እንዲሁም ውስብስብ የአንጎል ውስጥ ቀዶ ጥገና ማድረግ የሚችሉ ቺፕስና ሮቦቶችን ያመርታል። ኢሎን ታዲያ ድርጅቱ የሚያመርታቸውን ምርቶች በመላው ዓለም መሸጥ ይፈልጋል። ችግሩ ግን ምርቱ በሰው ልጆች አእምሮ ውስጥ እንዲተከል በአሜሪካ ፈቃድ አልተሰጠውም። በተቃራኒው ቴክኖሎጂው የሰዎችን አእምሮ ይቆጣጠራል በሚል ከፍተኛ ተቃውሞ እየገጠመው ይገኛል። ኢሎን ወደ ዋይት ሃውስ የመጠጋቱ ሚስጥር ያመረተውን ቺፕስ በሰዎች አእምሮ ውስጥ መትከል የሚያስችለው ሕግ እንዲጸድቅ፣ ምርቱንም ለገበያ እንዲያቀርብ ያስችለዋል። ምድራችንን ከሚዞሯት የ communication ሳተላይቶች 60% የስታርሊንክ ናቸው። ስታርሊንክ ኢንተርኔት ተደራሽ ባልሆነባቸው የዓለም ክፍሎች ኢንተርኔት ለማዳረስ የተቋቋመ ድርጅት ሲሆን ምድርን የሚዞሩ ከ6000 በላይ ሳተላይቶች አሉት። ድርጅቱ በብሔራዊ ደህንነት ጉዳይ ከአሜሪካ የመከላከያ ሚኒስቴር ጋር ይሰራል። በገጠራማ የአገሪቱ ክፍል ለሚሰጠው አገልግሎትም ከአሜሪካ መንግስት የበጀት ድጎማ ይደረግለት ነበር። በ2020 ለምሳሌ የ885 ሚሊዮን ዶላር ድጋፍ አግኝቷል። ሆኖም ይህ ድጋፍ ከ2022 ጀምሮ ተቋርጧል። ኢሎን ድጎማው እንዲቀጥል መጠኑም እንዲጨምር ይፈልጋል። አዲስ ወዳጅነት ይህንንም በረከት ይዞለት ይመጣል። ሌላው የኢሎን ፍላጎት ከሕግ ተጠያቂነት ማምለጥ ነው። በቀደመው የአሜሪካ መንግስት የተለያዩ ክሶች ቀርበውበት እስካሁን ከ20 በላይ በሚሆኑ ጉዳዮች ላይ ከፍተኛ ምርመራ እየተደረገበት ይገኛል። እነዚህ በኢሎን መስክ ድርጅቶች ላይ የተጀመሩ ምርመራዎች ደግሞ ከመንግስት በሚፈቀድ ልዩ በጀት የሚከናወኑ ናቸው። ኢሎን መስክ ደግሞ አላስፈላጊ በጀት የሚያስወጡ ፕሮጀክቶችን በማጠፍ መንግስታዊ ብክነትን እንዲቀንስ አዲስ ስልጣን ተሰጥቶታል። ይህንን ስልጣኑን ተጠቅሞ በራሱ ድርጅት ላይ ምርመራ የሚያደርጉ መስሪያ ቤቶችን በጀት በማጠፍ ምርመራውን የማቋረጥ አቅም ያገኘ ይመስላል።
ኢሎን ትራምፕን የሚፈልጋቸው ለኢኮኖሚ ተጠቃሚነትና ከሕግ ተጠያቂነት ለማምለጥ ከሆነ የ3 ወራት ልፋቱን ፍሬ ገና ካሁኑ ያጣጥም ይዟል። የለም፣ ትራምፕን የሚፈልጋቸው ለገንዘብ ሳይሆን ዓለምን እሱ በሚፈልጋት መንገድ መቃኘት እንዲችል አቅም ስለሚሰጡት ነው የሚሉም አሉ። በእርግጥ ሰውየው ከገንዘብ ያለፈ ፍላጎት እንዳለው በግልጽ እያሳየ ይገኛል። በትራምፕ በዓለ ሲመት ላይ የናዚን ሰላምታ አቅርቦ ከፍተኛ ተቃውሞን አስተናግዶ ነበር። በእርግጥ ሰውየው መወራጨት ከጀመረ የሚያደርገውን አያውቅምና ሆን ብሎ ላይሆን ይችላል ሲሉ በቅንነት ያለፉትም ነበሩ። እሱ ግን አቅዶት ያደረገው ስለመሆኑ በተግባር እዩልኝ ያለ ይመስላል። ሰሞኑን ኤኤፍዲ የተባለ የናዚን መንገድ የሚከተል የጀርመን አክራሪ ቀኝ ዘመም ፓርቲ የምርጫ ቅስቀሳ ማስጀመሪያ ፕሮግራም ነበረው። በፕሮግራሙ ላይ አንድ ጥቁር እንግዳ በበይነ መረብ ብቅ አለ። ይህ ሰው ኢሎን መስክ ነበር። ሰውየው በአዳራሹ የተገኙ 4500 የፓርቲው ደጋፊዎችን ለጀርመን ታላቅነት ታገሉ እያለ መፈክር ያስደግማቸው፣ በደስታ የሚያስፈነድቃቸው ያዘ። ጩኸቱ ጋብ ሲል እንዲህ አለ።
I wanted to really say that I'm very excited for the AfD, and I think you're really the best hope for Germany.
ስለ ኤኤፍዲ ደስታ ይሰማኛል። እናንተ የጀርመን ተስፋዎች ናችሁ። ጀርመን በቀድሞ ጥፋቷ ላይ ከመጠን በላይ አተኩራለች። ከዚህ መሻገር ያስፈልጋል። ጀርመናውያን አባቶቻቸው በሰሩት ጥፋት መጠየቅ የለባቸውም አለ።
I think there's like, frankly, too much of a focus on past guilt, and we need to move beyond that. Children should not be guilty of the sins of their parents, or even let alone their parents, their great grandparents, maybe even.
ይህ ንግግሩ በናዚ ጥቃት ለተገደሉ 6 ሚሊየን ንጹሐን አይሁዶች ሞት ርኅራሄን ያላሳየ ጽንፈኝነት የተናወጠው ነበርና በመላው ዓለም ከባድ ተቃውሞን አስከትሎበታል። ሰውየው ምን ሲል የጀርመን ጽንፈኛ ፖለቲከኞች መሃል ተገኘ የሚለው ብዙዎችን አስገርሟል። እሱ ግን ስራውን ከጀመረ ቆይቷል። በታህሳስ ወር 2024 በጀርመን ተነባቢ በሆነው ቬልት አም ዞንታግ ጋዜጣ የእንግዶች አስተያየት አምድ ላይ አንድ ጽሑፍ አሳትሞ ነበር። ጽሑፉ ሲጠቃለል ኤኤፍዲ አክራሪ ተብሎ መሰየሙ ልክ አለመሆኑን ገልጾ ፓርቲው ይዞት የመጣው የኢኮኖሚ ፖሊሲ ለጀርመን የሚጠቅም መሆኑን የሚያትት ነበር። ፓርቲው አክራሪ ላለመሆኑ ያቀረበው መከራከሪያ ደግሞ የፓርቲው መሪ አሊስ ቫይደል ባለቤት ስሪላንካዊ መሆናቸውን በእማኝነት በመጥቀስ ነበር። ትዊተር ላይ ከአሊስ ቫይደል ጋር በቀጥታ ባደረጉት ውይይት ቫይደል ናዚ ጽንፈኛ ፓርቲ ሳይሆን ኮሚኒስት ነበር ሲሉ፣ መስክም እውነት ነው እያለ ይደግፋቸው ነበር። እውነታው ግን እንኳንና ናዚ ኤኤፍዲም ቢሆን ጽንፈኛም ዘረኛም ፓርቲ መሆናቸው ነው። የፓርቲው መሪ አሊስ ቫይደል ንግግር ይህንን ይናገራል።
Werden wir die Grenzen schließen von unserem geliebten Vaterland. Wir werden unsere Grenzen schützen gegen illegale Migration. Es reicht. An Tag 1 werden wir gleichzeitig alle Ausreisepflichtigen
የተወዳጅ አባት ሀገራችንን ድንበር እንዘጋለን። ከሀገራችን መባረር ያለባቸውን ሁሉንም ስደተኞች እናባረራለን። በቃ ማለት በቃ ነው። ሕገ ወጦች፣ ወንጀለኞችና ጸብ አጫሪዎች የግድ ከሀገራችን ለቀው መውጣት አለባቸው።
Die sich hier illegal aufhalten, alle Kriminellen, alle Straftäter werden wir abschieben. Sie müssen unser Land verlassen.
ፓርቲው በሃይማኖት በተለይም በእስልምና እምነት ላይ ያለው አቋም እጅግ አስደንጋጭ ነው። ፓርቲው በ2016 በሽቱትጋርት ባደረገው ኮንፈረንስ ላይ ባረቀቀው ፖሊሲ መሰረት ጀርመን የክርስቲያኖች አገር ስትሆን እስልምናን ደግሞ ለጀርመን ባህልና እሴት ስጋት አድርጎ ይቆጥራል። ፓርቲው መንግስት ከሆነ በሀገሪቱ ሚናራዎች እንደማይሰሩ፣ ለጸሎት አዛን እንደማይወጣና ሴቶች ሂጃብ እንዳይለብሱ እንደሚያደርግ በፕሮግራሙ ላይ በግልጽ አስፍሯል። ለብዙዎች አስገራሚ የሆነው ታዲያ ኢሎን መስክ ከዚህ ጽንፈኛ ቡድን ጋር አብሮ በመስራት ምንድን ነው የሚያገኘው የሚለው ነው። ዛሬ ሕገ ወጥ የተባሉ ስደተኞች ከአሜሪካ እየተባረሩ ነው። ነገ ደግሞ በጀርመንም በእንግሊዝም ይቀጥላል። የዚህ ሁሉ እንቅስቃሴ ደጋፊው ኢሎን መስክ ራሱ ግን በአንድ ወቅት አሜሪካ ውስጥ ሕገወጥ ስደተኛ ነበር። በ17 ዓመቱ ከደቡብ አፍሪካ ካናዳ የገባው መስክ በ1992 ደግሞ ትምህርቱን ሊከታተል በተማሪ ቪዛ አሜሪካ ገባ። የ3 ዓመት ትምህርቱን እንደጨረሰ በ1995 የፒኤችዲ ትምህርቱን ለመከታተል ቢመዘገብም ከ2 ሳምንት በኋላ ግን ትምህርቱን አቋርጦ የግል ሥራ ጀመረ። ወንድሙ ኪምባል እንደሚለው በዚህ ወቅት በአሜሪካ ሥራ ለመጀመር የሚያስችል ፈቃድ አልነበራቸውም። ከ1995 የአሜሪካን ዜግነት እስካገኘበት 2002 ድረስ በአሜሪካ በሕገወጥ ስደተኝነት መቆየቱ ይታመናል። ይህ ሰው ግን ዛሬ ላይ በየዓለም ሀገራቱ የሚገኙ ወረቀት አልባ ስደተኞች ተጠርንፈው እንዲባረሩ ተግተው የሚሰሩ ፖለቲከኞችን በመደገፍ ተጠምዷል። ይህ ድርጊቱ ተራ ሰዎችን ብቻ ሳይሆን የምድራችን ሀብታሙን ሰው ቢልጌትንም አስገርሞታል። ቢልጌት እንዲህ ይላል። በየሀገራቱ የውስጥ ጉዳይ እየገባ መበጥበጥ መቻሉ የማይታመን ነው። አንድ በቻይናም በጀርመንም የመኪና ፋብሪካ ያለው፣ የሮኬት ቢዝነሱ ከሀገራት ጋር ባለው መልካም ግንኙነት ላይ እየተመሰረተ አምስት ድርጅቶችን የሚመራና ከአሜሪካ መንግስታዊ ወጪ 2 ትሪሊየን ዶላር የመቀነስ ኃላፊነት የተጣለበት ሰው በሌሎች ሀገራት የውስጥ ጉዳይ እንዲህ መጨነቁ ይገርመኛል። በአሜሪካ የውጭ ሀገራት ሀብታሞች ለምርጫ ገንዘብ መደገፍ አይችሉም። ሌሎች ሀገራትም ሀብታሞች በሀገራቸው ምርጫ እየገቡ እንዳይበጠብጡ የአሜሪካን መንገድ መከተል ያለባቸው ይመስለኛል ብሏል። እንደ አውሮፓውያን አቆጣጠር የካቲት 23 ቀን 2025 በጀርመን ሀገራዊ ምርጫ ይደረጋል። ኢሎን ትራምፕን ማስመረጡ እንደተሳካለት በጀርመንም ከቀናው ኤኤፍዲ ከናዚ በኋላ ጀርመንን የመምራት ዕድል የሚያገኝ ቀኝ ዘመም ፓርቲ ይሆናል። ኢሎን በጀርመን ብቻ ግን አልተወሰነም። በእንግሊዝ በጽንፈኝነቱ፣ በስደተኛ ጠልነቱና ተደጋጋሚ ወንጀል በመስራት የሚታወቀውንና የ18 ወራት እስር ተፈርዶበት ከጥቅምት 2024 ጀምሮ በእስር ላይ የሚገኘውን ቀኝ ዘመም ጽንፈኛ ፖለቲከኛ ቶሚ ሮቢንሰን ከእስር ለማስፈታት እንቅልፍ አጥቶ በመስራት ላይ ይገኛል። ተመሳሳይ ጽንፈኛ ባህሪ ያለው አንድሪው ማኪንታየር ከእስር እንዲለቀቅም እንዲሁ። ኢሎን በታህሳስ ወር ሪፎርም ዩኬ ለተባለው ጸረ ስደተኛ ቀኝ ዘመም አክራሪ ፓርቲ የገንዘብ ድጋፍ እንደሚያደርግ አሳውቆ ነበር። አሁን ደግሞ በፓርቲው የውስጥ ጉዳይ ገብቶ የፓርቲው መሪ ናይጄል ፋራጅ ፓርቲውን የመምራት ብቃት የላቸውም እና መቀየር አለባቸው እያለ ነው። ሰውየው ወጥ አቋም ኖሮት አያውቅም። በ2017 ለምሳሌ ትራምፕ በአብዛኛው የእስልምና እምነት ተከታይ ከሆኑ ሰባት ሀገራት የሚመጡ ዜጎች ወደ አሜሪካ እንዳይገቡ የጉዞ እገዳ ጥለው ነበር። ይህንን ድርጊታቸውን ቀድሞ ከተቃወሙት መካከል ኢሎን መስክ እና ድርጅቶቹ ይገኙበታል። ትራምፕ በ2016ቱ ምርጫ ድምፁን እንደሰጣቸው ነግሮ ዋሽቶኛል ይላሉ። ኢሎን ግን አላልኳቸውም ነው የሚለው። ኢሎንን እንዳናምነው የሚያደርገን ግን ጆ ባይደን ስልጣን ላይ በነበሩበት ወቅት በ2020 ምርጫ ድምፁን ለጆ ባይደን መስጠቱን ይናገር ነበር። ሆኖም ዋልተር አይዛክሰን በ2023 ባወጣው የኢሎን መስክ ግለ ታሪክ ላይ በግልጽ እንደተጻፈው ግን ኢሎን በ2020 ምርጫ ጭራሽ ድምፅ አልሰጠም ነበር። የአየር ንብረት ለውጥ የህልውና ጉዳይ መሆኑን ከማንም በላይም እንደሚያሳስበው ይናገርም ነበር። ቢሊዮን ዶላሮችን የሚያጋብስበት ቴስላ የተባለው ድርጅቱ የተገነባውም የአየር ንብረት ለውጥን ማዕከል አድርጎ ነው። ዛሬ ትራምፕ ከፓሪሱ ስምምነት ለቀው ሲወጡ ግን ግድ የለም፣ የአየር ንብረት ለውጥ ጉዳይ የሚያስቸኩል አይደለም፣ የአየር ንብረት ለውጥን ለመታገል ገና ጊዜ አለን እያለ ነው። እንዲህ በጭራሽ የማይጨበጥ ባህሪ ያላቸው ትራምፕና ኢሎን ተቻችለው አንድ ዓለምን የሚመራ ኃይል መፍጠር መቻላቸውን የሚጠራጠሩም አሉ። ከዋይት ሀውስ የሚወጡ መረጃዎችም ጥርጣሬውን የሚያጠናክሩ ሆነዋል። ገና ካሁኑ ወዳጅነታቸው ነፋስ እንደነካው እየተዘገበ ነው። ኢሎን የሀገሪቱን መንግስታዊ ወጪ ለመቀነስ ታስቦ አዲስ የተቋቋመውን ዶጅ የተባለውን መስሪያ ቤት እንዲመራ ኃላፊነት እንደተሰጠው ይታወሳል። ነገርየው ትልቅ ስልጣን ባይሆንም የእሱ ፍላጎት ዋይት ሀውስ ሆኖ በፈለገው ሰዓት ትራምፕን ማግኘትና በውሳኔዎቻቸው ላይ ተጽዕኖ ማሳደር ነውና በተሰጠው የአማካሪነት ሚና ደስተኛ ነበር። ዋናው ፍላጎቱ የስልጣኑ ማነስና መተለቅ ሳይሆን በዋይት ሀውስ ምዕራባዊ ክንፍ ከትራምፕ ጎን የሚያስቀምጠው ሁነኛ ቢሮ እንዲሰጠው ብቻ ነበር። ትራምፕ ዋይት ሀውስ እንዲገቡ ከማንም በላይ ቁልፍ ሚና የተጫወተ ሰው ነውና ይህ እንደማይነፈገው ያምናል። ችግሩ ግን ሱዚ ዋይልስ የተባሉ እንቅፋት ገጠሙት እንጂ። የ67 ዓመት ኮስታራ ፖለቲከኛ ናቸው። የትራምፕ የምርጫ ቅስቀሳ ኃላፊ ነበሩ። ዛሬ ደግሞ የትራምፕ የካቢኔ ኃላፊ ተደርገው ተሹመዋል። ሴትየዋ ዋይት ሀውስ ውስጥ አንድ ፕሬዝደንት ነው ያለው፣ እሱም ትራምፕ ይባላል። አጋር ፕሬዝደንት መሆን ለሚፈልጉት ቦታ የለንም ማለታቸውን የተነገረው። ኢሎንም በትራምፕ አካባቢ ሆኖ እንዳይረብሻቸው እሱ እንዲሰጠው እንደጠየቀው ከትራምፕ ጎን ሳይሆን የተሰጠው ቢሮ ጭራሽ ከዋይት ሀውስ ሕንፃ መንገድ ተሻግሮ የሚገኝ አሮጌው ሕንፃ ወይም አይዘንሃወር ሕንፃ እየተባለ በሚጠራው ቦታ መሆኑ ተነግሯል። ከዚህ አልፎ ኢሎን ስራውን በተመለከተ በቀጥታ ትራምፕን ማግኘት አይችልም። ሪፖርት የሚያደርግላቸው አለቃውም ትራምፕ ሳይሆኑ ሱዚ ዋይልስ እንደሆኑ ተነግሮታል።
ትራምፕም ስለ ኢሎን ቢሮ በጋዜጠኞች ተጠይቀው ነበር። ኢሎን በምዕራቡ ክንፍ ቢሮ ይሰጠዋል ወይ የተባሉት ትራምፕ አይ፣ ምዕራቡ ክንፍ የኢሎን አይደለም ብለዋል። ምናልባትም ፕሬዝደንቱ ኢሎን አይደለም እኔ ነኝ ለማለት የተጠቀሙት ሐረግ ሊሆን ይችላል ተብሏል። ሌላ ነገሩ እንዴት ነው ያስባለ ክስተትም ሰሞኑን ተፈጥሮ ነበር። በአሜሪካ የሚገኙ ታላላቅ የቴክኖሎጂ ተቋማት ግማሽ ትሪሊየን ዶላር የሚያወጣ ታላቅ መሠረተ ልማት ለመገንባት ማቀዳቸውን ይፋ አድርገዋል። ፕሮጀክቱ ታላቅና አሜሪካን የሚጠቅማት በመሆኑ ፕሮጀክቱን ይፋ ያደረጉት ራሳቸው ትራምፕ ነበሩ። በፕሮጀክቱ ውስጥ ግን ኢሎን መስክ የለበትም። በተቃራኒው መስክ አምርሮ የሚጠላው የቀድሞ የሥራ አጋሩ የቻት ጂቲፒ ባለቤት ሳም አልትማን በፕሮጀክቱ ውስጥ ይገኛል። ትራምፕ ፕሮጀክቱን ይፋ እንዳደረጉ OpenAI የተባለው የሳም አልትማን ድርጅት ፕሮጀክቱን በትዊተር ገጹ ላይ ይፋ አደረገው። ኢሎን መስክም comment ላይ መጥቶ ይህን የሚያደርጉበት ገንዘብ የላቸውም ሲል ጻፈ። ወዳጁ ፕሬዝደንት ትራምፕ በታላቅ ኩራት ይፋ ያደረጉትን ፕሮጀክት በዚህ ደረጃ ማጣጣሉ ብዙዎችን ያስገረመ ነበር። ትራምፕ በኢሎን አስተያየት ዙሪያ ሐሳባቸውን ተጠይቀው ነበር። ኢሎን ከሰዎቹ መካከል አንዳቸውን አይወዳቸውም፣ ሰዎቹ ግን ሀብታም ናቸው፣ ገንዘብ ያላቸውም ይመስለኛል ብለዋል። First principle thinking ወይም እያንዳንዱን ጉዳይ ከመሰረቱ አብጠርጥሮ የመረዳት ፍልስፍናን እከተላለሁ የሚለው መስክ ተራራ ተራራውን ካልሆነ ጥቃቅን ነገሩን የማየት ፍላጎቱም ትዕግስቱም ከሌላቸው ትራምፕ ጋር እንዴት ለመስራት እንዳሰበ ቀድሞም ብዙዎችን ያነጋገረ ነበር። ምናልባትም ይህንን ባህሪያቸውን ተጠቅሞ የራሱን ፍላጎት ለማሳካት አስቦ ቀርቧቸውም ይሆናል። እንዳሰበው ይሳካለት ይሆን ወይስ ፍቅራቸው በአጭሩ ይቀጫል የሚለውን አብረን የምናየው ይሆናል። የዛሬው ልዩ ዝግጅታችንን በዚሁ አበቃን። አብራችሁን ስለቆያችሁ እናመሰግናለን።